ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አህመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله። حبايبي ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል። እንዴት እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ዛሬም ተከስቻለሁ ማለት ነው። እንደተለመደው ቪዲዮ እስከ መጨረሻ በማየት አጋርነታችሁን አሳዩኝ፣ አበረታቱኝ እላችኋለሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። እመልሳለሁ ማለት ነው። እንዛመዳለን እና ዛሬ የሁላችሁ የእኛን የሰውን ጽናት የታዘብኩበትን ነው ይዤ የመጣሁት። ሰው ጽኑ ነው፣ ታጋሽ ነው፣ ህልመኛ ነው። የመዳምን ስራ አቀላጥፎ የውጩንም የቤቱንም የሚሰራው ሮቦት ከፎቅ ላይ ራሱን ወርውሮ አጠፋ። ስራ በዝቶበት፣ ስራ በዝቶበት ማለት ነው። እችን አለም ብገላገላት ይሻላል። ብገላገላት ይሻላል እችን አለም። ከስድስተኛ ፎቅ ምን አለ ከሁለተኛው ቢያደርገው። ለነገሩ ብረት በብረት ስለሆነ አይደቅም። ከስድስተኛው ቢሆን ነው ህይወቴን ላጣ የምችለው ብሎ አስቦ ተፈላስፎ እንግዲህ ራሱን አጥፍቷል ማለት ነው። እኔ ጽናቴን ነው ያየሁበት፣ ጽናቴን ማለት ነው። አስራ ምናምን አመት መዳም ቤት በምን አይነት ሞራል ይኸው አሁን ድረስ ሞራሌ እንዳለ ነው ማሻአላ። እሱ ግን አሁን በቅርብ ነው ስለ ሮቦት የሰማ ነው። ገበሬ መጣ፣ የቤት ሰራተኛ መጣ የተባለው ግን እሱ ይኸውና መቋቋም አቅቶት አጠፋ ራሱን እየተባለ በዜና እየተዘገበ ነው። እንግዲህ ተለቃቅሞ ጥናት እየተደረገበት ነው አሉ። እንደገና ደግሞ ለምን እንደሆነ ጥናት የሚደረገው አይታወቅም። ምን ምን እንደተበደለ ለማወቅ ይሆን፣ ምን እንደጎደለበት፣ ሌሎችም ደግሞ እሱን አይተው ደግሞ ራሳቸውን ማጥፋት እንዳይጀምሩ ኃይለኛ ጥናት ያስፈልገዋል ተብሎ ኃይለኛ ምርምር ላይ ነው ማለት ነው። አጥንቱ ተለቃቅሞ እንደዛ እየተደረገ ነው ተብሏል። እና የመዳም ቅመሞች እኛ እኮ ጀግኖች ነን። እስኪ ለራሳችን ሞራል ሞራል እንስጥ። መቼም ለእኛ ሞራል የሚሰጠን የለም ራሳችን ካልሆነ በስተቀር። እና ውዶችዬ ጎበዞች ነን እኛ ለማለት ነው። እወዳችኋለሁኝ። ቪዲዮውን እስከ መጨረሻ እዩት። ሩቅያ አሰማሽ? የቤት ሰራተኛው ሮቦት ራሱን አጠፋ። ከስድስተኛ ፎቅ ላይ ተወርውሮ ራሱን አጠፋ አሉ። አጠፋችውን አጠፋ። ወንዱን ሴት እንግዲህ እያጣራን ነው። አይ ሰው የቻለው ጉድ አልኩኝ እኮ እኔ። እኛ ለስንት ዓመታት አልሰለቸንም። እሱ ቤት ጠረኩ ልብስ ተኮስኩ ብሎ ለነገሩ በስራ ተበድሏል አሉ። የግብርና ስራም ይሰራል አሉ። የቤት ስራም ይሰራል። እውነቴን ነው የምልሽ፣ ያጭዳል፣ ይቆፍራል። ከዛ ደግሞ ቤት መጥቶ ምግብ ያበስላል። ታበስላለች ነው ያበስላል የምለው ያው ሁለቱንም ስራ ነው የሚሰራው። እና ወንድና ሴት እንግዲህ አላቅም ምን ምን እንደሚባል ግን ዞሮ ዞሮ ተከስክሶ ራሱን አጠፋ። በምን ምክንያት እንደሞተ እየተጣራበት ነው። ለቅሶ ድረስ።
ሮቦት ሳውዲ ገባ ሲባል እኔ ሁላ
እንዴ!
አይመጣ የለም እያልኩ ነበር።
አረ ይሰራል እኮ፣ የማይሰራው ነገር የለም። ግንበኝነት ብትይ ምን ብትይ ሁሉንም ይሰራል። ግን የራሱን ማጥፋቱ ነው የገረመኝ እንጂ ምን ያክል ቢመራው ነው?
ወላሂ ምን ያክል ቢመረት ያለሽ።
እንዲህ እንዲህ ራሱን እስከ ማጥፋት ድረስ የደረሰበት ወቸው ጉድ! እና ውዶቼ በጣም ነው የሚገርመው። እንግዲህ ሰው የማይችለው መከራ የለም።
በጣም።
በእውነት መከራን እኮ የአላህ ሱብሃነሁ ወተዓላ ያልሞከረበት ነገር የለም። ሰው ነው ችሎት የቆመው። ተራራ ላይ ሞክሮታል፣ ባልሳሳት ማለት ነው። ድንጋይ ላይ ሞክሮታል።
በጣም።
ግን
ኧረ እኛ ስንባል እንደው ወላሂ
ሰው ላይ ነው ተንገዳግዶ ይዞት የቆመው።
እነሱም እንደው ማምጣታቸው ጉደኞች ናቸው።
ሰው ነው መከራ የሚባለውን ነገርና እኛ የማንችለው ነገር የለም። የእውነት እንንገዳገዳለን እንጂ አንወድቅም። ብንወድቅም እንነሳለን።
ወላሂ።
ሰው ጠንካራ ነው። አላህ ሲፈጥረን ጠንካራ አድርጎ ነው የፈጠረን። ተስፈኛ አድርጎ ነገን እንድናይ አድርጎ እንጂ እንግዲህ እንደኛ በየቀኑ ራሱን የሚያጠፋ ነበር እንዴ? ተስፋ ባይኖረን እንድንቋቋም አድርጎ ባይፈጥረን። ሰው ሰራሽ ሰው ሰራሽ ነው። ምንም ዘመንን ቢባል ራሱ ሰው ሰራሽ ያው ሰው ሰራሽ ነው። ግን ገርሞኛል ያኔ እንደዚህ የሆነ ነገር ሲመረው ራስን ማጥፋት ማወቅ ራሱ።
ወላሂ ሰው እኮ ይሄን ያክል ሰው በይው እንግዲህ።
እኔ በጣም ነው የገረመኝ የእውነት። ያ ተከስክሶ ነው የተገኘ፣ ክስካሹ ተለቃቅሟል አለች ጋዜጠኛዋ። እኔ እየሳኩ ነበረ ወላሂ ሊቀብሩት ነው እያልኩኝ ወይስ ምን
ቀፎውን ለቅሞ ግን ወላሂ ራሱን ማጥፋቱ።
ራሱን ማጥፋቱ እንደዚህ ምርር ሲባል በቃ ይችን ነገር ልሰናበታት በቃ አልቻልኩም ብሎ
ከባድ ነው ወላሂ።
ማሰቡ ከዛ ሶስተኛ ማነው ስድስተኛ ላይ እኮ ነው ደግሞ።
አይደለ? ማሻአላህ ተፈጥፍጦ አልፏል።
ያ የስራ ጫና እንደበዛበት ነው የተናገረችው። የግብርና ስራም ይሰራል፣ የቤት ስራም ይሰራል። ወይ መዳም እንደው ብረት ነው አያስብም ብለሽ ጉድ ሰራሽ፣ በአጭር አስቀረሽ። አስተግፊሩላህ ያ ረቢ። ወዴት እየሄድን ነው?
የቂያም ቀንማ እየደረሰች ነው ወላሂ።
አዎ ብዙ ምልክቶች እያየን እኮ ነው። ወንድሙን ወንድሙ ይገድለዋል አሉ። የቀን ምልክት ገዳይ ለምን እንደሚሞት እንደሚገድለው አያውቅም። ሟችም ለምን እንደሚሞት አያውቅም። ለምን እንደሚገደል አያውቅም። ይኸው እያየን ነው። ወንድሙን ወንድሙ አስቦበት ተዘጋጅቶ በተኛበት ለመግደል ይሄዳል። የሚሞተው ለምን እንደሚገድለው እራሱ አያውቅም።
ኧረ ተይኝ እስኪ ምንድን
እውነት ጊዜያችን እያስፈራ ነው። የኛ ዘመን በጣም የሚያስፈራ ጊዜ ሆኗል።
በጣም በጣም አላህ ሰው
ከዚህ በኋላ ያሉትም ደግሞ እየባሰ ነው የሚሄደው።
እየባሰ።
በእውነት አሁን የኛ ዘመን አሁን የሚሻል ነበር አይደለ? የዘጠናዎቹ የምንለው በጣም ገር ደግ ሁሉ ነገር ርካሽ፣ መዋደድ አለ፣ ዘረኝነት የለ፣ ምን የለ፣ ደስ የሚል ጊዜ ነበረ።
በጣም።
አሁን እኛ ራሱ ድሮ እያልን ማውራት ጀምረናል እኮ።
እና በእኛ ጊዜ አሪፍ ነበር እያለ።
አዎ፣ አሁን ደግሞ ይሄ የልጆቻችን ደግሞ አሁን ደግሞ ይሄ ከዚህ የባሰ ደግሞ ይመጣል፣ ደግሞ የባሰ ይመጣል።
ልጆቻችንማ
እና የሆነ ያሲን ኑሩ፣ ኡስታዝ ያሲን ኑሩ የሆነ ሀዲስ ሲናገር ሰምቼ እሱን ነው ያስታወስኩት። የትላንትና እንደዛ ወንድም ወንድሙ ሲገድል በሪያድ እንደዛ ሳይ በእውነት እየከፋ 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 ሲሄድ ሁሉ ነገር open ይሆናል በየአስፋልቱ። አሁን እንደዚህ ሴት ልጅ መጨበጥ የለባትም እንደዚህ ምናምን ያ ሁሉ ይቀርና ይህ የሚያስጠላ ጓዳሽ፣ ያልጋሽ፣ መኝታ ክፍልሽ የምታደርጊው ነገር ሁሉ በአስፋልት ዳር ይሆናል። በዛን ሰዓት ትንሽ ያኔ አላህን የሚፈራ ትንሽዬ በልቡ ላይ ፍርሃት ለፈጣሪው ትንሽ ፍርሃት ያለበት ምን የሚል ነው አሉ፣ ምን አለ ትንሽ ዘወር ብትሉ ከመንገዱ ላይ የሚለው እሱ ትንሽ ያለህን ፍራቻ አለበት ይላል። አስቢ፣ ለምን አደረጋችሁ ሳይሆን የሚለው ምን አለ ዘወር ብትሉ። እንደዛም አይነት ጊዜ ይመጣልና አላህ እዛ አያድርሰን። መቼም አንደርስም ኢንሻአላህ አያድርሰን። እውነት አሁን የምናየው ራሱ እኔ አሁን አይተሽኛል ቅድም እንዴት ተደብሬ እንደነበረ፣ ለምን እንደደበረኝ አላቅም። ለምን በቃ እንደሆነ አላቅም። ምክንያቱም ያን ቪዲዮ ካዩ በኋላ ስሜቴ ሁሉ ተጎዳ በእውነት። በቃ መናገር አልፈልግም። ምንም ምንም ሰው ስትሆኝ በቃ ትጎጃለሽ። እንደዚህ ማየት የሌለብሽን ስታይ፣ መስማት የሌለብሽን ስትሰሚ። እና ለማንኛውም አኬሩ ዘመን ላይ ደርሰናል። ዘመናችን የሚያስጠላ ሆኖብናል። ከዚህ የባሰ ደግሞ እንዳለ ስታስቢ ደግሞ የኛ ይሻላል ትያለሽ። ደግሞ ሀዲሱንም ስትሰሚ
በጣም ወላሂ የኛ ይሻላል።
የኛ ይሻላል ይብላኝላቸው ለሚቀጥለው እንላለን። አያሳየኝ፣ እንደው እድሜም አይስጠኝ፣ እዛ ያድርሰኝ። በእውነት ይሄ አሁን የማየውም ራሱ ጎድቶኛል። እኔ በእውነት ነው የምልሽ። ፈጣሪ ለሀገራችን ሰላሙን ያምጣልን።
አላህ ሰላም ይስጠን ሀገራችን ገብቶ
ለአኬራችን የምንሰራ ያድርገን።
አኼራችን የምንሰራ ያድርገን።
ለዱንያ ለዱንያ ብቻ ሳይሆን ይሄ ፈጣሪን የሚፈታተን ነገር መስራት በጣም ከባድ ነው ወላሂ። አላህ ይጠብቀን።
ኧረ እርስ በርስ ፍቅር ይስጠን። ሱብሃነላህ።
እውነት በጣም።
እስከ ሞትን ድረስ ምን አልተፋቅረን ብንሞት።
ምን አለበት ሁሉም የራሱን የርዝቁን ሊበላ።
ሁሉም የርዝቁን ሰርቶ ሊበላ ደክሞ ሊያገኘው።
ይከብዳል። ሰው የሆነ ሰው በእውነት እንጃ ቆመሽ እንድትሄጂ አያደርግም። መሄድ የምናየው ነገር የምንሰማው ነገር ይዘገንናል። እውነት እቺ ኢትዮጵያ ነች ወይ? እውነት እቺ በኢትዮጵያ ውስጥ የተፈጠሩ ማህበረሰብ ነን ወይ እኛ? እውነት በአለባበስ የምንለይ፣ በአበላል የምንለይ፣ በሰው አክብሮት የምንለይ፣ በእንግዳ ተቀባይነት የምንለይ በጣም ልዩዎች እኮ ነበርን።
ልዩ ነን እኮ እኛ ወላሂ።
በእውነት ኧረ ብስሚላ ምንድነው የመጣብን? ምንድነው የለከፈን? እና ዞሮ ዞሮ በሮቦርቷ ነው ይሄ ሁሉ የማይገባ ነው። ፈጣሪ የሚፈታተን ነገር ስለሰሩ ነው ወደዛ የገባሁት መቼም።
ወላሂ ፈጣሪ ነው ሰው እያደል ነው ሪፖርት ሰሩት።
በእውነት ራስ መጥፋት ማወቁ ራሱ እኔ ገርሞኛል። እና
እንግዳ ኧረ እኔ ሻይ አቅርብ ሰርቶ ይዞ እንትን ሲሄድ ራሱ
ደፋብሽ ደፋብኝ ነው የምትይው ካሁን ካሁን።
ወላሂ ጉድ ፈላ።
ማነች እኔ ሰይጣን ጋር አልኖርም ያለችው? ሰው አይደለም ምን አይደለም ሰይጣን ነው። እኔ ሰይጣን ጋር አልኖርም አለች። ዝም ብለሽ አስቢው እስኪ፣ ይከብዳል።
እነዚህ አረቦችማ ለእነሱ ይሰጣቸዋል። እነሱ ምን እናድርገው ብለዋል። የአላህ።
ከባድ ነው። ፈጣሪ ይጠብቀን።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።